ራምቦ።
ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ሕይወቱ ይገርማል አስተውሎ ላየ።
ራምቦ እውነተኛ የሕይወት ታሪክ። ጸሐፊ ስንዱ አበበ። ተራኪ ኢዮብ ዮናስ። ክፍል 7። ኤደን ይኖር የነበረው ጣሊያናዊ ነጋዴ ኦቶሪኖ ሮሳ የራምቦ የቅርብ ጓደኛ ደግሞ በ1913 ባሳተመው መጽሐፉ የማርያምን ፎቶግራፍ ጭምር አሳትሞ ስለ ራምቦና ስለ ማርያም እንዲህ ይላል። ይህች አቢሲኒያዊት ከጂኒየሱ ገጣሚ አርተር ራምቦ ጋር ኤደን ትኖር ነበር። እሷ ከመጣች ጥቂት ወራት በኋላም እህቷ ተቀላቀለች። እኔ ከእህቷ ጋር የፍቅር ግንኙነት ነበረኝ፣ ግን አልዘለቀም። እሷን በተዋወቅኩ ሳምንት ባልሞላ ጊዜ ወደ ምጽዋ መሄድ ነበረብኝ። ምጽዋ ስሄድ እነሱን ተሰናብቼ ነው ይላል። ራምቦ ደግሞ ጋዜጠኛና ሀገር አሳሽ ለነበረው ጓደኛው እንዲህ የሚል ደብዳቤ ጽፎ ልኮለታል። የተከበሩ ሞንሱር ፍራንዞዥ፣ በጣም አዝናለሁ። ለዚህች ሴት ልቤ ድንጋይ ሆኗል። ስለዚህም ወደ መጣችበት እንድትመለስ አድርጌያለሁ። የተወሰነ ገንዘብ ሰጥቻታለሁ። አሁን ራስ አሊ ነች። ከዚያም ኦባክ፣ ከዚያም ወደ ፈለገችበት ትሂድ። በቂ ጊዜ ሰጥቼ አይቻታለሁ። ከዚህ በላይ ግን እሷን ተሸክሜ ልኖር አልችልም። ከዚህች ሸዋ ሴት ጋር የኖርኩትን ለምን መጣች ብዬ ሁሉንም ነገር እንደ መጥፎ አልቆጥረውም። ከዚህ በኋላ ለሚገጥማት ሕይወትም ተጠያቂ አይደለሁም። ሸኝቻታለሁ። በቃ ኃላፊነት የለብኝም። መልካሙን ሁሉ ላንተ። እነዚህ ሁሉ መረጃዎች ስለ ማርያም ያውሩ እንጂ መጨረሻዋ ምን እንደሆነና የት እንደደረሰችም አይታወቅም። ራምቦ ከአርጎባ፣ ከትግሬ፣ ከኦሮሞ፣ ከሐረሪ ሴቶች ጋር ግንኙነት እንደነበረው ግን ሁሉም በድብቅ የቀሩ ሆነዋል። ኤቭሊን ዋ የተባለ ተጓዥና አገር አሳሽ ኦቶመን ራይት ነገረኝ ብሎ በመጽሐፉ እንደጻፈውና በሌላም መጽሐፍ የራይስ ቤተሰብ ነጋዴዎች እንደመሰከሩት ራምቦ ከአንዲት የአደሬ ወጣት ሴት ጋር ፍቅር ለመስራት ሞክሮ ልጅቷ እንደ ማንኛውም ሴት ስለተሰፋች ስፌቱን በኪስ ሴንጤ እተረትራለሁ ብሎ ስለ ጎዳትና ስለ ጮኸች የአካባቢው ሰው ማወቁንም ልጅቱም ረዘም ላለ ጊዜ ታማ እንደነበር ተናግረዋል። ከማርያም ጋር ኤደን ሲኖር ለእናቱ ደብዳቤ መጻፍ አቋርጦ የነበረው ራምቦ ምንም እንኳን ከእናቱና ከእህቱ ብዙ ደብዳቤዎች የተላኩለት ቢሆንም ተርፎ የተገኘ የእናቱ ደብዳቤ ይህ ብቻ ነው። October 10 1885። ከመጽሐፍ ቅዱስ ጥቅስ።
ዝምታህ ረዘመ። ለምን ይሆን ይህ ሁሉ ዝምታ? ልጆች የሌሏቸው ሰዎች እንዴት ታድለዋል! እንዲህ እንደኔ በሐሳብ አይናውዙም። በጣም ታመህ ይሆን? እስክሪፕቶ ለመያዝ እንኳን እስካለመቻል? ወይስ ከኤደንም በጣም ርቀሃል? ወይስ ደግሞ ወደ ጃይና ግዛት ሄድክ? እደግመዋለሁ፣ ልጆች የሌላቸው ሰዎች እድለኞች ናቸው።
ልጆቻቸውንም የማይወዱ ወላጆች እድለኞች ናቸው። ምክንያቱም በሐሳብና በተስፋ መቁረጥ አይሰቃዩም። ልባቸውን ዝግት አድርገው የራሳቸውን ኑሮ ይኖራሉ። ከዚህ በኋላ ምን ልል እችላለሁ? ማን ያውቃል? ይህንንም ደብዳቤ አታነበው ይሆናል። በቅርቡ ብሔራዊ ውትድርና ግዳጅህን አለመወጣትህን አስታውሰው ሊይዙህ መጥተው ነበር። ለእነሱስ ምን ልበላቸው? ስለ ሁኔታው አጣሪ ላልከው ካንተ በኩል የውክልና ሕጋዊ ወረቀት ማግኘት አለብኝ። ይህን ጉዳይ ለሶስተኛ ጊዜ እየነገርኩህ ነው። ካንተ በኩል ግን ምንም ምላሽ የለም። ብቻ ሁሉንም በእግዚአብሔር ፈቃድ ይፈጸም ዘንድ እንትወው። የቻልኩትን ሁሉ አደርጋለሁ። ያንተው ዊዶ ባሏ የሞተባት ራምቦ።
በ1885 የመጨረሻ አልፍሬድ ባርዴና ራምቦ በጋራ ከነገዱት ትርፍ 16,000 ፍራንክ ለራምቦ ተሰጠው። ይህ ገንዘብ ይዞ ወደ አገሩ ፈረንሳይ ተመልሶ ቢሆን ኖሮ የተሻለ ሕይወት ይኖር ነበር። ራምቦ ግን ከባርዴ ጋር ተለያይቶ አዲስ የተዋወቀው ፈረንሳዊ ነጋዴ ከፔር ላቫቱ ጋር አዲስ ንግድ ለመጀመር ተስማማ። ፔር ላቫቱ ሸዋ አንኮበር ከሀበሻ ሚስቱ፣ ከ10 አገልጋዮቹ፣ ከ6 በቅሎች ጋር ተንደላቆ የሚኖር የንጉሥ ሚኒሊክ ቀኝ እጅ ከሚባሉት አንዱ ነው። 7 ዓመታትን ሸዋ ኖሯል። ንጉሥ ሚኒሊክ የጦር መሳሪያ እስኪያስመጣላቸውም የቅድሚያ ክፍያ ገንዘብ ተሰጥቶት ለዚሁ ጉዳይ ኤደን መጥቶ ነው ራምቦን ያገኘው። ንጉሥ ሚኒሊክ ጦራቸውን በዘመናዊ መልክ ሊያደራጁ እንደፈለጉና የውጭ ሀገር ዜጎች በተለይም የጦር መሳሪያ ሸዋ ለሚያቀርቡ የተለየ እገዛና ከግዛታቸው አንኮበርም ለመኖሪያ ቦታ እንደሚሰጡ ለሱም ሸዋ ቦታ ሰጥተውት ተንደላቆ እንደሚኖር ነገረው። ለዚህ ሥራ ከንጉሥ ሚኒሊክና ኤደን የሚገኘው የፈረንሳይ ቆንሲላ በታጁራን በኦቦክ ወደቦች እንዲያሳልፍ ፍቃድ አግኝቷል። ይህ ሁሉ ጣጣ ማለቁ ጭምር ራምቦን ለመስማማት አደፋፈረው። ፔር ላቫቱ በ1881 አልፍሬድ ባርዴ አብሮት እንዲሰራ ጠይቆት ነበር። ባርዴ ባለመስማማቱ ቀረ። ባርዴ ራምቦን ለዚህ አይነቱ አደገኛ ንግድ ገንዘብህንም ሆነ ጊዜህን አታባክን ብሎ መክሮታል። ራምቦ ግን ከላቫቱ ጋር ተስማማ። August 5 1885 ራምቦና ላቫቱ ተዋዋሉ። በዚህ ውል ላይ የፈረምኩት ፔር ላቫቱ ሸዋ አቢሲኒያ ነጋዴ፣ ሚስተር ራምቦ ከታጁራ ወደብ ወደ ሸዋ አንኮበር በግመል የጦር መሳሪያ እንዲያደርስልኝ ላደረሰበትም 5000 ማርትሬዛ ብር 25500 ፍራንክ ልከፍለው ተስማምተናል ይላል ውላቸው። November 18 1885 ራምቦ ለቤተሰቡ አሁን ካለሁበት ቦታ ታጁራ ወደ ሸዋ አቢሲኒያ ለመሄድ እየተዘጋጀሁ ነው። 50 ቀናት በፈረስ እንደ ብረት የሚያቀልጠውን በረሃ አቋርጬ አቢሲኒያ ተስማሚ አየር ያለበት ሙቅም ቀዝቃዛም ያልሆነ ሕዝቡም ክርስቲያንና እንግዳ ወዳድና ተቀባይ ሕይወቱም ቀላልና አመቺ ወደሆነ ቦታ እንደ ባሪያ ለማገልገል ተስማምቼ በማለት እናቱ አንቷን ዳቫዲ የሠራውን የአማርኛ መዝገበ ቃላት እንድትልክለት ይጠይቃል። ይህ መዝገበ ቃላት ከሸዋ ሕዝብ ጋር በሁሉም መልኩ መግባባት ስላለብኝ ያስፈልገኛል ብሎ ይማጸናል። ራምቦ ከዚህ የመሳሪያ ንግድ ጠቀም ያለ ትርፍ አግኝቶ የሰለቸና ጣዕም የለሽ የሚለውን ኑሮውን ወደ ሌለበት ለመለወጥ እንደሚችል ተስፋ አድርጓል።
ታጁራ ሆኖ ላቫቱ ከኤደን የሚልክለትን መሳሪያ እየተጠባበቀ ትርፉን ያሰላል። ከ3 ወራት ጥበቃ በኋላ January 1886 2040 ጠመንጃዎች፣ 60,000 ጥይት፣ በአንድ ካሴት በእያንዳንዱ 60 የተሞሉ ለንጉሥ ሚኒሊክ በስጦታ የሚቀርቡ የዝሆን ጥርስ፣ ዕጣንና ወርቅን ጨምሮ የተለያዩ ቁሳቁሶች ታጁራ ላከለት። ራምቦ ይህን መልእክት ከ60 ቀናት ባልበለጠ ጊዜ ሸዋ ማድረስ ይጠበቅበታል። ሆኖም የወቅቱ የፖለቲካ ሁኔታ ትንሽ ዘብረቅ ማለትን እያሳየ ነው። በአንድ በኩል ቅኝ ገዢ ሀገራት አፍሪካን ለመቀራመት እርስ በእርስ እየተሻኮቱ ነው። በጅቡቲ በኩል ያሉት ታጁራና አቦክ በፈረንሳዮች ሙሉ ለሙሉ ቁጥጥር ስር ውለዋል። ጣሊያኖች ዘይላን፣ አሰብን፣ ምጽዋ ድረስ ገብተዋል። እንግሊዝም ከቀይ ባህር አንስቶ እስከ ግብጽ ያሉትን የወደብ ግዛቶች ያስተዳድራሉ። በአቢሲኒያ በኩል ደግሞ የትግሬው ንጉሥ አጼ ዮሐንስና የሸዋ ንጉሥ ሚኒሊክ በአይነ ቁራኛ ይተያያሉ። በ1884 ከግብፃውያን አገዛዝ ነፃ የወጣውንና በአሚር አብዱላሂ የምትተዳደረዋን ሐረርን ንጉሥ ሚኒሊክ ወረው ለማስገበር እያደቡ ነው። ራምቦና ላቫቱ ዝግጅታቸውን አጠናቀው በ February ወር አጋማሽ ራምቦ ጉዞ ሊጀምር ተስማሙ። February መጀመሪያ ላይ አስደንጋጭ ወሬ ከሶማሊያ በረሃ መጣ። ፈረንሳዊው ፔር ባርሌ ከባለቤቱ ጋር በርከት ያለ ዕቃ አስጭነው፣ ግማሹ የጦር መሳሪያ እንደሆነ ይገመታል፣ በረሃውን ሲያቋርጡ የደናክል ጦረኞች ማርከው እነሱን ገድለው ዕቃቸውን እንደወረሱ ተሰማ። በዚህ ዜና ምክንያት ራምቦ ትንሽ ዘግይቶ የመንገዱ ሁኔታ መጣራት እንዳለበት አመኑና ዘገየ። ወር ባልሞላ ጊዜ ውስጥ ሁለተኛ አስደንጋጭ ዜና ተከተለ። አፕሪል መጀመሪያ እንግሊዝና ፈረንሳይ ምንም አይነት የጦር መሳሪያዎች ወደ አፍሪካ እንዳይጓጓዙ ለመከላከል ስምምነት ተፈራረሙ። ይህ ውል ላቫቱና ራምቦን እንዳይንቀሳቀሱ ገታቸው። ራምቦ ወደ ኤደን ሄዶ ከላቫቱ ጋር ሆነው ደብዳቤ መጻጻፍ ጀመሩ። አፕሪል 12 1886 እኛ እጅ ውስጥ ያሉት መሳሪያዎች ከስምምነት ውሉ መፈረም በፊት የገቡ ናቸውና ሊለቀቁልን ይገባል ብለው ዘርዘር ያለ ደብዳቤ ለውጭ ጉዳይ መስሪያ ቤትና ለኦቦክና ለኤደን ቆንስላዎች ጻፉ። አፕሪል 13 1886 ኦቦክ የሚገኘው የፈረንሳይ ቆንሲላ ላቫቱን፣ ራምቦንና እንደነሱ ብዙ የጦር መሳሪያ ያከማቸውን ፓል ሶሊየ የተባለ ነጋዴ አነጋገሩ። የውጭ ጉዳይ መስሪያ ቤት ምላሽ እስኪሰጥ ታጁራን የሚያስተዳድሩ ሱልጣን ጥበቃ እንደሚያደርጉላቸውና ውሳኔውን እንዲጠብቁ አዘዘ። ላቫቱና ሶሊየ ኤደን ሆነው ጉዳዩን ሊከታተሉ፣ ራምቦ ታጁራ ተመልሶ የሁሉንም መሳሪያዎች ሊጠብቅ ተስማምተው ራምቦ ወደ ታጁራ ተመለሰ። February 28 1886 ራምቦ ለእናቱ። ነገሮች በታሰበው ፍጥነት ሊሄዱ አልቻሉም። አሁንም ታጁራ ነኝ። እዚህ በረሃ ውስጥ ለምን ያህል ጊዜ እንደምቆይ አላውቅም። ውሃ ብቻ ነው የምጠጣው። እሱንም ገዝቼ ነው። ኑሮዬ አስጨናቂና አስጠሊታ ሆኗል። ሁሉም ነገር ውድ ነው። ካሜራዬንም ሸጨዋለሁ። ሙቀቱ አይጣል፣ የምተኛው ደጅ ነው። እኔ ብቻ ሳይሆን 6 የፈረንሳይ ወታደሮች አሉ። በየሶስት ወሩ ይቀያየራሉ። ሁላችንም ደጅ ነው የምንተኛው።
ታጁራ በፈረንሳይ ቁጥጥር ስር ያለች ትንሽዬ የደንከሎች መንደር ነች። የኦቦኩ ሱልጣን ናቸው ለፈረንሳይ የሸጧት። እኚህ ሱልጣን ከንጉሥ ሚኒሊክም ጋር የባሪያ ሽያጭ ስምምነት ውል አላቸው። ይቺ ትንሽዬ የደንከሎች መንደር መስጊዶችና በጣት የሚቆጠሩ የዘንባባ ዛፎች አሏት። ከሸዋ የሚላከው የባሪያ ንግድ በስፋት ቀጥሏል። መቼም እኔን ባሪያ ይፈነግላል፣ ይሸጣል ብላችሁ እንዳትጠረጥሩ። እኔ መሳሪያ ብቻ ነው የምሸጠው። የፈረንሳይ መንግስት ላለፉት 40 ዓመታት ያልተገለገለበትን መሳሪያ በ8 ፍራንክ የተገዙ ናቸው። ለንጉስ ሚኒሊክ አንዱን በ40 ፍራንክ ለመሸጥ ነው ሐሳባችን። በእርግጥ ወጪያችን ማጓጓዣችንን ጨምሮ ብዙ ነው። ስራውም በጣም አደገኛ ነው። ደንከሎችን በቀላሉ ማቋረጥም አይቻሉም። በእርግጥ ደንከሎች ያላቸው ጦር ነው፣ መሳሪያ የላቸውም። ሁሉም ደንከሎች ሙስሊም ናቸው። በጣም የሚፈሩ ጦረኞችም ናቸው ይላል። ታጁራ ትልቅ ንግድ ባሪያ ፍንገላ ነው። ምንም እንኳ የትግሬው ንጉሥ አጼ ዮሐንስና የእንግሊዝ መንግስት የባሪያ ንግድ እንዲቆም የተፈራረሙ ቢሆንም ንግዱ ግን ቀጥሏል። ማንም ሰው ከባሪያ ፈንጋይ ጋር ካልተስማማ በስተቀር መንገዱን አቋርጦ መሄድ አይችልም። አውሮፓውያን ነጋዴዎች ባሪያዎችን እንደ ገንዘብ በዕቃ እየቀየሩ ይቀበላሉ። ለንግድ ልውውጡ ያዋጣልም ይላሉ። አብዛኞቹ ባሪያዎች ሕፃናት ናቸው። አቡበከርና ቤተሰቦቹ የሚፈሩ የአቢሲኒያ ማፊያዎች ናቸው። ራምቦ ይህን ማስታወሻ ለኤደኑ የፈረንሳይ ቆንስላ ደብዳቤ ያረቀቀው መሆኑ ይገመታል። ለቆንሲሉ በጻፈው ደብዳቤ ውስጥ በጣም አደገኛ፣ ለሁሉም አውሮፓውያን ጠላት የሆነ ሰው ሽፍታ አቡበከር ነው ብሏልም። እንዲህ እንዲህ እያሉ የራምቦ ገንዘብና ጊዜ ነጎዱ። አፍሪካ ውስጥ በቀላሉ ሚሊዮነር መሆን ይቻላል ብሎ ያሰበው ራምቦ የቅማሎች ሚሊዮነር ሆንኩ ብሎ በራሱ ቀለደ። በዚህ ወቅት ራምቦ ከመቸገሩ የተነሳ ከላቫቱ ከወለድ ነፃ 800 ቴለር ለመበደር ተገዶ ነበር። አፕሪል 8 1886 ለእናቱ። እኔ ደህና ነኝ። ታጁራ ከ50 ዲግሪ በላይ በሆነው በረሃ ውስጥ ነኝ። የጠየቅኩት የአማርኛ መዝገበ ቃላት አልደረሰኝም። ግን ለምን? ልክ ነሽ። ራሴን ለአደጋ እያጋለጥኩ ነው። የከፋ አደጋ ውስጥ እንዳለሁ አውቃለሁ። የምናገረው ስለ ትርፍ ነው። በዓመት ከ10,000 ፍራንክ በላይ ትርፍ ስለሚያስገኝ ስራ። እደግመዋለሁ፣ የአማርኛ መዝገበ ቃላት አልደረሰኝም። ሰዎች ሁሌ ሕይወት ከባድ ናት እያሉ ያማርራሉ። እዚህ ቦታ መጥተው ትንሽ ጊዜ ቢያሳልፉ ግን የሕይወት ፍልስፍና ይገባቸው ነበር። ሰው የሕይወቱን ግማሽና ከዚያም በላይ የሆነውን ጊዜውን በስራ የሚያሳልፈው የቀረችውን ትንሽ ጊዜ በእረፍት ለማጣጣም ሊሆን ይችላል። ግን ይህም ሁሉ ላይሳካ ይችላል። የሚታወቅ ነገር የለም። በዚህ ዘመን ከጦር መሳሪያ ጋር ተናንቆ ታጁራ ይኖር የነበረውን ራምቦን አግኝተውት የነበሩ ተጓዡ ዩጎ ፈርኔንዴ May አጋማሽ 1886 ራምቦን ታጁራ አገኘሁት። Gray ካኪ ኮትና ነጣ ያለ የቆሸሸ የአውሮፓ ስሪት ሱሪ ለብሷል። ጸጉሩ መሸበት ጀምሯል። የሙስሊም ኮፍያ ጣል አድርጎበታል። አጠቃላይ ሁኔታው የአካባቢውን ደንከሎች ይመስላል ብለዋል። በዚሁ ወር ጋዜጠኛው ፍራንዞዢም ራምቦን ታጁራ እንዳገኘውና ለሰዓታት እንደተወያዩ ይናገራል። ከራምቦ ጋር ስለ symbolism ና ስለ ጥንታዊው ancient ስነ ጽሑፍ ተወያየን። አስደሳች ውይይት ነበር። ስለ ድሮው ማንነቱ በጭራሽ ማውራት አይፈልግም። እኔም በማይፈልገው ርዕስ ላጨናንቀው አልፈለኩም። ራምቦ አረቢስት ሆኗል። ቁርአንን ተንትኖ አውቋል። ከደናክል አባቶች ጋር ቁርአንን በመወያየት ብዙ ጊዜ አጥፍቷል። እኛ ካምፕ እየመጣ እኔ ድንኳን ውስጥ ካለምንም ወሬ ረጅም ሰዓት ይቀመጣል። ስለ ቁርአንና ስለ ነቢዩ መሐመድ የራሱ ትንታኔና ዕውቀት ላይ እንደደረሰ ከውይይታችን ተረድቻለሁ ይለዋል። አልፍሬድ ባርዴ ከፈረንሳይ ሀገር ፓል ቦርድ የጻፈለትን ደብዳቤ ላከለት። ይህ ደብዳቤ February 29 1886 ከፓሪስ የተጻፈ ነው። ከኛ በጣም ራክ። ፓሪስ ከኛ ጋር በነበርክ ጊዜ በጣም ተናዳጅና ብስጩ ሰው ነበርክ። በሁላችንም እንደተበሳጨህብን አሁን ነው የገባኝ። አሁን ግን ያኔ የምታውቃቸው በሙሉ ሞት አንዣቦባቸዋል። ሁላችንም እናስታውሳለን፣ ስላንተም እናስባለን። እባክህ ወደዚህ ተመለስ። ወጣቱ ትውልድ ታላቁ symbolist ማስተራችን እያሉ ያቆላምጡሃል፣ በጣምም ይናፍቁሃል። በቅርቡ የታተሙ ግጥሞችህን አንብቤ በጣም ተደሰትኩ፣ በጣምም ኮራሁ። ግጥሞችህ symbolism ን ማስተማሪያ ሆነዋል። እባክህ ወደዚህ ካምፕ ተመለስ ይላል። ፓሪስ የሚገኙት የራምቦ ጓደኞች ፖል ቨርሌን፣ ጀርመን ኔቭ፣ ቻርልስ ዴ ሴቪዬ የራምቦን ግጥሞች ተመካክረው አሳትመው ነበር። 200 ኮፒዎች ብቻ የታተመው ይህ መጽሐፍ የብዙ ጋዜጠኞችን ትኩረትና ሽፋን አገኘ። ሲምቦሊስቱ ገጣሚ ብለው በየጋዜጦቻቸው አድናቆታቸውን ገለጹ። ራምቦ ግን ስለዚህ ጉዳይ የሚያውቀው ነገር አልነበረም። June ወር መጀመሪያ ፓል ሶሊየ ለራምቦ ኤደን ሆቴል ዩኒቨርስ እንዲገናኙ መልእክት ላከ። June 4 1886 ራምቦና ሶሊየ ውል ተፈራረሙ። እኔ ሶሊየ ራምቦ ታጁራ ካለኝ የጦር መሳሪያ ላይ 100ውን ሽጉጦች ከ6 ፍራንክ ባላነሰ ዋጋ ሸጦ ፍራንኩን እንዲልክልኝ፣ የቀሩትን መሳሪያዎች ከእርሱ ጋር ተባብረን ሸዋ አቢሲኒያ ልናደርስ ተስማምተናል ይላል ውሉ። በዚህ መሳሪያ ንግድ እንቅስቃሴ ፔር ላቫቱ፣ አርተር ራምቦ፣ ፖል ሶሊየ፣ የሆቴል ዩኒቨርሲቲ ባለቤት ጁልየስ ስዊል፣ የፈረንሳይ ቆንሲል እጃቸውን እንዳስገቡበት በጥናት ተረጋግጧል። በ June መጨረሻ 1886 ባለስልጣናቱ መልስ ሰጡ። አሁን በታጁራ ወደብ በእጃችሁ ያሉትን የጦር መሳሪያዎች ኃላፊነቱን ራሳችሁ ሙሉ ለሙሉ ወስዳችሁ በከፍተኛ ምስጢርና ጥንቃቄ ወደ ሸዋ አቢሲኒያ አጓጉዙ ተብሎ ተፈቀደ። July 3 1886 ፔር ላቫቱ በጠና ታመመ። የጉሮሮ ካንሰር። በፍጥነት ለሕክምና ሁሉንም ነገር ጣጥሎ ወደ ፈረንሳይ ሄደ። ይህ ሁኔታ ደግሞ እንደገና ጉዞውን አስተጓጎለ። በዚሁ ወር ራምቦ ለፖል ሶሊየ ከሸጣቸው ሽጉጦች 150 ቴለር ኤደን ወደ ሆቴል ዩኒቨርሲቲ ላከ። በዛውም ላቫቱ የተወለት መልእክት እንዳለ እንዲነግሩትና ለላቫቱም ወደ ፈረንሳይ እንዲላክለት ደብዳቤ ጽፎ ነበር። ራምቦ ከፖል ሶሊየ ጋር ተባብሮ መሳሪያዎቹን ወደ ሸዋ ለማጓጓዝ እያሰበ ነበር። ሆኖም ፖል ሶሊየ September 9 1886 የኤደንን ሙቀት መቋቋም አቅቶት በፀሐይ ንዳድ ልቡ ቀጥ አለ፣ አሸለበ። የሆቴል ዩኒቨርሲቲ ባለቤት ለራምቦ መልእክት ላኩ። ፔር ላቫቱ ሆቴል የተዋቸውን ዕቃዎችና ሳምሶናይቱን አይቼ የተወው መልእክት ካለ እነግርሃለሁ በማለት በአንተ ጠባቂነት ስር ያሉትን የፖል ሶሊየን የጦር መሳሪያዎች ቶሎ ወደ ኤደን ላክ። ካፒቴን ፔኖም እየጠበቁ ነው። ይህን ጉዳይ ቶሎ እንድትፈጽም እለምንሃለሁ። እኔም ቢሆን ለዚሁ ሥራ ብዙ invest አድርጌያለሁ ብለውታል። September 16 1886 የሆቴል ዩኒቨርሲቲ ባለቤት ሌላ ደብዳቤ ላኩለት። ከመጨረሻው ደብዳቤ እንደተረዳሁት ምስኪን ላቫቱ በጣም ታሟል። የሚድን ህመም አይመስለኝም ያገኘው። የላክንለትን ደብዳቤ እንኳን ያነበዋል ብዬ አልገምትም። የላኩልህ ዕቃዎች ላቫቱ ሆቴል አስቀምጧቸው የነበሩ ናቸው። ብዙም ነገር ትቶ አልሄደም። ልብሶቹ አሮጌዎቹም ሆነ አዲሱ ለጉዞው ይጠቅመሃል ብዬ ነው። ጥቁሩን ዣንጥላና መከፋፈያውን አረንጓዴ ቆዳ ግን ፈልጌ ያጣሁት ይላል። ሁኔታዎች ሁሉ ተዘበራረቁ። የራምቦ ሐሳብና ምኞት ላይ ቀዝቃዛ ውሃ ተቸለሰበት። ከላቫቱ ጋር ዝርዝር ያለ ውል እንኳን የለውም። በዚያም ላይ ሸዋ ሚስትና ንብረት አለው። ግራ ተጋባ። አብሬህ እጓዛለሁ ያለውም ፖል ሶሊየ አሸለበ። ራምቦ ከጦር መሳሪያው ጋር ተፋጦ ታጁራ በረሃ ላይ ብቻውን ቀረ። ራምቦ የዛሬ ትረካ እዚህ ላይ ያበቃል። በቀጣይ ክፍል እስክንገናኝ ቸር ይግጠመን።
ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ሕይወቱ ይገርማል አስተውሎ ላየ፣ ሕይወቱ ይገርማል አስተውሎ ላየ፣ የሰማዩን ያህል ርቀሃል ወይ? የሰማዩን ያህል ርቀሃል ወይ? አትመጣም ወይ ራምቦ ሐረር ልታይ? አትመጣም ወይ ራምቦ ሐረር ልታይ? አሞኝ ነበር አሉኝ እኔን ይመመኝ፣ ከፍቶህ ነበር አሉኝ እኔኑ ይክፋኝ፣ ወዳጅ ለመከራ ለጭንቅ አይገኝ፣ ወዳጅ ለመከራ ለጭንቅ አይገኝ። ራምቦ ነጋዴ፣ ራምቦ ነጋዴ፣ ራምቦ ወንበዴ፣ ራምቦ ወንበዴ፣ በአጭር መቀጨቱ ምጽዋቱ ለምን? በአጭር መቀጨቱ መጥፋቱ ለምን? የግጥም ባህሩ አለ ወይ ወደብ? የግጥም ባህሩ አለ ወይ ወደብ? ተሳፍረ መምጣት በሰከረ መርከብ፣ ተሳፍረ መምጣት በሰከረ መርከብ፣ የሰከረ መርከብ ለገሃነም ዘሎ፣ የሰከረ መርከብ ለገሃነም ዘሎ፣ ዛሬም ይዘከራል ያንተ በረከት፣ ዛሬም ይዘከራል ያንተ በረከት። ራምቦን ሳስበው ይሸበራል ሆዴ፣